የማቀርብላችሁ የፈቃደ አዘዘ የጩኸት መዋጮ የሚል በዚህ ዓመት ከአሳተሙት መጽሐፋቸው ላይ ስድጃ የሚል ግጥም አለ። እሱን ማሰማችሁ። ተሰደደ አፍሪካ ድፍን ሶስተኛ ዓለም፣ ጎረፈ አሜሪካ ገባ ወደ አውሮፓ፣ ተከትሎ ወርቁን መዳብና ብሩን፣ ሊረከብ ቡናውን ሰሊጥ ኑግ ተልባውን፣ ብርቱካንና ሙዝ ወይን አቮካዶውን፣ የተፈጥሮ ምርቱን በሆርሞን በሆርሞን ያልተከፈለውን ሊረከብ ከምዕራብ ምግብና መጠጥ ቤት ልብስና ፍለጋ ጥርሱን ነክሶ ሄደ ከሀገር ወጣ። ስደት ውስጥ አይደለም የተዘረፈውን መልሶ በማግኘት ብቻ የተወሰነ ነው እንጂ ለመሸሽ በልዋጭ ከመጣው መድፍና መትረየስ። ሁለተኛዋ የመስከረም በቀለ፣ የኮሜዲያን መስከረም በቀለ ኢትዮጵያ ቀረ የምትል ወግ ቢጤ ናት። አንዳንድ ሰዎች አሜሪካ ሀገር ምንም አይጥማቸውም። በተለይ ኢትዮጵያ ተጫጭሰው የመጡትና በእድሜያቸው ገፋ ያሉት እየጠሉትም እየተጉረመረሙም ይኖራሉ እንጂ ወደ ኢትዮጵያ አይመለሱም። አቶ ክንዴ ይባላሉ። ልጃቸው ለሕክምና አስመጥቷቸው አንድ ዓመት ታክመው በሽታው ሲሻላቸው ዶክተሩ የበሽታው ዋነኛ መነሻ stress ነው፣ ስለዚህ ንዴት፣ ጭቅጭቅ አያብዙ ብሎ መከራቸው። ቤታቸው ገብተው ወደ ኢትዮጵያ ለመሄድ ሲዘጋጁ ዶክተሩ ያላቸው ነገር ውልብ አላቸው። በሀሳብ ሄዱ። ሚስታቸው አይናቸውን አፍጥጠው ሽሮ ሰለቸኝ፣ ስጋ ወስድ የምትለኝ እጄን ቆርጠህ ልስራልህ ብለው የሚጮሁባቸው ታያቸው። ትንሿ ሴት ልጃቸው አብራቸው የኖረች ለሶስተኛ ጊዜ አርግዛ ዘንድሮም ቦርጭ ነው እያለች የምትገግምባቸው ታያቸው። ጭንቅላታቸውን ነቅንቀው ይሄ የሳሳ ሰውነቴ ይህን ሁሉ ጉድ አይችልም ብለው ኑሯቸውን አሜሪካ አደረጉ። የሚገርመው ነገር አሜሪካ ሀገር ልጃቸው በምቾት እያኖራቸው አንድም ቀን ግን ስለ አሜሪካ ደህና ነገር አውርተው አያውቁም። ሁሌ ወሬ ሲጀምሩ ኢትዮጵያ ቀረ ብለው ነው። አንድ ቀን መንገድ ዳር አውቶቡስ እየጠበቁ አጠገባቸው ላለ አበሻ በማጉረምረም ጀመሩ። ኤው ኤው ይሄን ውሻ ኤው ሙክት በስማ እይ እይ አፍንጫዋን ሲልሳት በሽታ ይላስና እኛ ልጆቻችንን እንኳን አፍንጫችንን አይልሱም እንኳን ውሻችን። ይህ በአራት እግሩ የሚሄድ ባለው እንጂ አረዲያ የእኛ ሀገር ውሾች ናቸው ውሻ ማለት ኮስተር ብሎ ግቢ የሚያስከብሩ። የአሜሪካ ውሻማ ከባለቤቱ ጋር ቴሌቪዥን ሲያይ አምሽቶ ከባለቤቱ ጋር እኩል ይተኛል። አይ የእኛ ሀገር ውሾች እነ መቻል እነ አይምሬ እነ ገዳይ፣ ውሻ ኢትዮጵያ ቀረ። ዶሯቸው አይረባ፣ ዶሮ አሁን ዶሮ ነው። ገና እየታጠበ ድስቱ ሳይገባ ተፈረካክሶ ያልቃል። የእኛ ሀገር ዶሮ ጥሬ ስለሚለቅም በየመንደሩ walk እያደረገ ስለሚውል ጡንቻ በጡንቻ ሆኖ ነው የሚታረደው። ሲበላም ስጋው ጥርስ ያዝ ስለሚያደርግ አይ ዶሮ ዶሮ ኢትዮጵያ ቀረ። ደጅ ወጣ ተብሎ ፀሐይ የማይሞቅበት ሀገር ወይ ይበርዳል ወይ ይወብቃል። ኢትዮጵያ ሌላው ቀርቶ ፀሐዩ ቫይታሚን ነው ተብሎ ስንት ወልጋዳ ሀገር ይቃናል። ፀሐይ ኢትዮጵያ ቀረ። መጠጣቸው አይረባ። አንድ ነገር ልጠጣ ስል አይቻልም ስኳርን ይጨምራል ይሉኛል። እሺ ብዬ ሌላ ሳነሳ ይሄ ደግሞ ለኮሌስትሮል ጥሩ አይደለም ይላሉ። ኢትዮጵያ መጠጥ ያለ ሀሳብ ተጠጣ፣ ተጠጥቶም አልቀረ ያለ ሀሳብ በየመንገዱ በየግንቡ ላይ ተሸና። አይ ሽንት ሽንት ኢትዮጵያ ቀረ። ምግባቸውም እንደዚያው። ይኸው ድርቀት ይዞኝ ስንት ወር ሆነኝ። ኢትዮጵያ እኮ እንዲህ ሆድህን ሲያም ወደ ሜዳ ስትሄድ ንፋሱ እንኳን ብርታት ይሰጥሃል። እዚያ ሀገር እዚያ ጎድጓዳ ሳህናቸው ላይ ተቀምጠ መተሻሸቱ ስልችት ብሎኛል። መጸዳዳት ኢትዮጵያ ቀረ። አመሰግናለሁ።